ሰላም ጤና ስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። ለሀገራችን ኢትዮጵያ ጥንታዊና ታሪካዊ ቅርስ የሆነው የአልነጃሺ መስጂድ እድሜ ጠገብ ከመሆኑም ባሻገር በተለያዩ የተፈጥሮና ሰው ሰራሽ አደጋዎች ማለትም በጦርነት ከፍተኛ ጉዳት ማስተናገዱን ተከትሎ 9 ወራት የፈጀው እድሳቱ መጠናቀቁ ተገለጸ። ታዲያ በአሁኑ ወቅት የሚቀረው ርክክብ ማድረግ ብቻ መሆኑም ተነግሯል። የምናደርሳችሁ ዝርዝር ዘገባ ይኖራል። በሌላ መረጃ የጎረቤት ኬንያው ፕሬዝዳንት ዊሊያም ሩቶ ለፖሊስ በሰጡት ቀጥተኛ ትዕዛዝ ዜጎቻቸው ተቃውሞ ከማድረግ የማይቆጠቡ ከሆነ በቀጥታ እግራቸውን በጥይት በሏቸው ሲሉ ትዕዛዝ ሰጥተዋል። በዚህም ዙሪያ የምናደርሳችሁ መረጃ ይኖራል። በመጨረሻም በአሜሪካ ኢሚግሬሽን ለ100 ቀናት ታስሮ የነበረው ፍልስጤማዊ ተሟጋች የ20 ሚሊዮን ዶላር ጉዳት ክስ መሰረተ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የኢትዮጵያ ጥንታዊና ታሪካዊ ቅርስ የሆነው የአልነጃሺ መስጂድ በዕድሜና እንዲሁም በተለያዩ ጦርነቶች ጉዳት ማስተናገዱን ተከትሎ ለ9 ወራት ሲካሄድ የነበረው እድሳት መጠናቀቁ ተገለጸ። በአሁኑ ሰዓት ርክክብ ብቻም ነው የቀረው ተብሏል። በቱርክ መንግስት ድጋፍ ላለፉት 9 ወራት ጥገና ሲደረግለት የነበረው በትግራይ ክልል የሚገኘው ጥንታዊና ታሪካዊ የአልነጃሺ መስጂድ እና በዙሪያው ያለው መቃብር ቦታ እድሳት በተሳካ ሁኔታ መጠናቀቁን የክልሉ ቱሪዝም ቢሮ አስታወቀ። የክልሉ የቱሪዝም ቢሮ ምክትል ኃላፊ የሆኑት ኃይላይ በየነ እድሳት ሲደረግላቸው የነበሩ የመስጂዱና የመቃብር ስፍራዎቹ ሙሉ በሙሉ ተጠናቆ ርክክብ ብቻ እንደቀረው ተናግረዋል። በትግራይ ክልል በተካሄደው ጦርነት ወቅት ከፍተኛ ጉዳት አስተናግዶ የነበረው ታሪካዊ የአልነጃሺ መስጂድና መቃብር ቦታው በቱርክ መንግስት ተቋም በሆነው ቲካ ወይም የቱርክ ድጋፍ ማስተባበሪያ ኤጀንሲ ሙሉ ለሙሉ ጥገና እንደተደረገለት ተጠቁሟል። በአፍሪካ የመጀመሪያው የሙስሊም ሰፈር ተብሎ በሚጠራው በኢትዮጵያ ትግራይ ክልል ነጃሺ ከተማ የሚገኘው የአልነጃሺ መስጂድና መቃብር ስፍራው ለመጀመሪያ ጊዜ እድሳት የተደረገለት በ2019 ሲሆን፣ እድሳቱ ሳይገባደድ በክልሉ በተካሄደው ጦርነት ሳቢያ በድጋሚ ጉዳት አስተናግዶ ተጨማሪ እድሳት እንደተደረገለት ተጠቁሟል። የክልሉ የቱሪዝም ቢሮ ምክትል ኃላፊ የሆኑት ኃይላይ በየነ ለአዲስ ስታንዳርድ እንዳስታወቁት እድሳት ሲደረግለት የነበረው የመስጂዱ እና መቃብሮቹ structural ክፍል ሙሉ በሙሉ አልቋል። አንዳንድ የኤሌክትሪክ፣ የውሃና መሰል የሚሰሩ ነገሮች ነበሩ። እነሱም በተሳካ ሁኔታ ተጠናቀዋል። ሆኖም ግን check መደረግ አለባቸው። Check መደረግ ያለባቸው ነገሮች ስላሉ ነው እንጂ ሙሉ በሙሉ አልቋል ሊባል ይችላል ብለዋል። አሁን ላይ ርክክብ ብቻ ነው የሚቀረው ያሉት አቶ ኃይላይ ያላለቀ ስራ የለም ማለት ይቻላል ሲሉ ለአዲስ ስታንዳርድ የገለጹት ምክትል የቢሮ ኃላፊው ርክክቡ የሚካሄድበት ቀን ግን ገና አልተቆረጠም። በልዩና እጅግ በጣም ጥሩ በሆነ ሁኔታ የምርቃት ስነ ስርዓት ይካሄዳል ሲሉም አስታውቋል። እድሳት እንደተደረገለት ከተገለጹት መካከል የመቃብር ጉልላት፣ የመስጅዱ ሚናራ፣ ለሁለገብ አገልግሎት የተገነባው የአዳራሽ ግድግዳዎችና የእንጨት ክፍሎች ይገኙበታል ተብሏል። በተጨማሪም በመስጂዱና በመቃብሮቹ አካባቢ በጊዜ ብዛትና በአየር ሁኔታ ምክንያት ብልሽት የደረሰባቸውን አካባቢዎች ለማስተካከል መቻሉም ተገልጿል። የቱርክ መንግስት ድጋፍ ማስተባበሪያ ኤጀንሲ ወይም ቲካ የአልነጃሺ መስጂድ እና የመቃብር ቦታው ለትውልድ ተጠብቆ እንዲቆይ ተደርጓል ሲል ባወጣው መግለጫ አመልክቷል። የቱሪዝም ሚኒስቴር የአልነጃሺ መስጂድ የጥገና ስራው በተጀመረበት ወቅት ባጋራው መረጃ የአልነጃሺ መስጂድ የጥገና ስራው ታሪካዊ ይዘቱን ለትውልድ ጠብቆ ማስተላለፍ በሚያስችል መልኩ ይሆናል ሲል መግለጹ የሚዘነጋ አይደለም። እድሳቱን በቱርክ ትብብርና ማስተባበሪያ ኤጀንሲ ወይም ቲካ በተቋቋሙ የባለሙያዎች ቡድን ክትትል እንደሚደረግለትና የኢትዮጵያ ቅርስ ባለስልጣናት እንዲሁም የክልሉ ባህልና ቱሪዝም ቢሮ የቁጥጥር ስራውን እንደሚያከናውኑ።
እንደሚያከናውንም በዘገባው ተጠቁሞ ነበር። በቀጣይ መረጃ ለተቃውሞ ከመውጣት የማይቆጠቡ ከሆነ እግራቸውን በጥይት በሏቸው ሲሉ የጎረቤት ኬንያው ፕሬዝዳንት ዊልያም ሩቶ ለፖሊስ ቀጥተኛ ትዕዛዝ መስጠታቸው ተሰማ። ወጣቶች ስልጣን እንዲለቁ በህዝባዊ ተቃውሞ የተነሱባቸው የኬንያው ፕሬዝዳንት ዊልያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊሶች እግራቸውን በጥይት እንዲመቱ ትዕዛዝ አስተላልፈዋል። ፕሬዝዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናከላቸውን እንዲያረጋግጡ ለፖሊስ ትዕዛዝ ሰጥተዋል። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋቾች በኬንያ ሰኞ ዕለት ማለትም ሰኔ 30 2017 በተካሄደው ጸረ መንግስታዊ ተቃውሞ 31 ሰዎች መገደላቸውን አስታውቀዋል። ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅሟልም ሲሉ ከሰዋል። የሌላ ሰውን የንግድ ተቋም ወይም ንብረትን ሲያቃጥል የተያዘ ማንኛውም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባውና ከዚያም ፍርድ ቤት እንዲቀርብ ሲሉ ትዕዛዝ ሰጥተዋል። አትግደሏቸው፣ ነገር ግን መሰናከላቸውን አረጋግጡ ሲሉ ፕሬዝዳንቱ ለጸጥታ ኃይሎቻቸው አቅጣጫ አስቀምጠዋል። የኬንያው መሪ ለፖለቲካ ተቀናቃኞቻቸው ባስተላለፉት መልእክት ለተቃውሞዎች ድጋፍ እንዳያደርጉ፣ ሁከት የተሞላባቸው ተቃውሞዎችን እና ህገወጥ መንገዶችን በኃይል ከስልጣን ለማንሳት እንዳይጠቀሙ አስጠንቅቀዋል። ናይሮቢን ጨምሮ በታላላቅ የኬንያ ከተሞች በተደረገው ህዝባዊ ተቃውሞ ከተገደሉ 31 ሰዎች በተጨማሪ ከ100 በላይ ኬንያውያን ቆስለዋል። እንዲሁም 532 ገደማ የሚሆኑት ደግሞ ለእስር መዳረጋቸውን የኬንያ ብሔራዊ የሰብአዊ መብቶች ኮሚሽን ገልጿል። የኬንያ ፖሊስ በበኩሉ የሟቾች ቁጥር 11 ብቻ ነው ብሏል። የተባበሩት መንግስታት ድርጅት እነዚህ ግድያዎች በጣም እንዳሳሰቡት ገልጾ የኬንያ ፖሊስ በተቃዋሚዎች ላይ ገዳይ መሳሪያዎችን ተጠቅሟል ሲል ትችት አቅርቧል። ሆኖም ፕሬዝዳንት ሩቶ ረቡዕ ዕለት ባደረጉት ንግግር የጸጥታ ኃይሎቻቸውን እርምጃ ተከላክለው በእነሱ ላይ የሚሰነዘሩ ጥቃቶች በአገሪቱ ላይ የተላለፈ የጦር አዋጅ ነው ሲሉ ጠንከር ያለ ምላሽ ሰጥተዋል። ኬንያ በዛቻ፣ በሽብር ወይም በሁከት አትመራም፣ እኔ እያለሁ ይህ በፍጹም አይደረግም ሲሉ አጽንኦት የሰጡት ፕሬዝዳንቱ ከተቃውሞው ጀርባ አሉ ባሏቸው አካላት ላይ ጠንከር ያለ እርምጃ ወስዳለሁ ሲሉም ዝተዋል። ማንኛውም የመንግስት ለውጥ የሚመጣው በምርጫ እንጂ በተቃውሞ አይደለም ያሉት ሩቶ ተፎካካሪዎቻቸውንም በመጪው የኢሮፓውያን 2027 የሚደረገውን አገራዊ ምርጫ እንዲጠብቁ አሳስበዋል። ይህች አገር ትዕግስት ባጡና የህገ መንግስታዊ መንገዶችን በመጠቀም የመንግስት ለውጥ በሚፈልጉ ጥቂት ሰዎች ምክንያት አትፈርስም፣ በጭራሽም አይደረግም ብለዋል ፕሬዝዳንቱ። የመንግስቱ ቃል አቀባይ የሆኑት ገብርኤል ሞቱማ ፖሊስ ከመጠን ያለፈ ኃይል የተጠቀመባቸው ሁኔታዎች መኖራቸውንና አንዳንድ ፖሊሶችም ምርመራ እየተደረገባቸው መሆኑን ለቢቢሲ ነግረውታል። ሆኖም ሩቶ ተቃዋሚዎች እግራቸው በጥይት እንዲመታ ያስተላለፉት መልእክት በአሁኑ ወቅት ፖሊስ ጣቢያዎችን፣ ንብረቶችን የሚያቃጥሉ አልፎ ተርፎም በፖሊስ ላይ ጉዳት የሚያደርሱ ሰዎች ከመኖራቸው አንጻር በተለየ ሁኔታ ሊታይ ይገባል ብለዋል። በአሜሪካ ኢሚግሬሽን ለ100 ቀናት ታስሮ የነበረው ፍልስጤማዊ ተሟጋች የ20 ሚሊዮን ዶላር ጉዳት ክስ መሰረተ። የኮሎምቢያ ዩኒቨርሲቲ ምሩቁ ማህሙድ ካሊል በዩኒቨርሲቲው በነበሩ የፍልስጤም ድጋፎች በመሳተፉ ለ100 ቀናት በኢሚግሬሽን መታሰሩን ተከትሎ የአሜሪካ መንግስት ላደረሰበት ጉዳት ካሳ እንዲከፍለው ከሰሰ። ጠበቆቹ ደንበኛቸው ለሐሰተኛ እስር፣ ተንኮል ለተሞላበት ክስ እንዲሁም ጸረ ሴማዊ በሚል የትራምፕ አስተዳደር ባለስልጣናት ላደረሱት ጉዳት 20 ሚሊዮን ዶላር ካሳ እንዲከፍሉ ክሳቸውን ሐሙስ ዕለት አስገብተዋል። ማህሙድ በኮሎምቢያ ዩኒቨርሲቲ ባለስልጣናትና የፍልስጤም ደጋፊ በሆኑ ተማሪዎች መካከል የተካሄዱ ድርድሮችን በማሸማገል እንዲሁም ለፍልስጤም ባለው የጸና ድጋፍ ታዋቂ ሆኗል። የአሜሪካ ቋሚ የመኖሪያ ፍቃድ ያለው ማህሙድ በኢሚግሬሽን ባለስልጣናት ለእስር የተዳረገው የካቲት 29 2017 ነበር። የማህሙድ የሰብአዊ ተሟጋችነት እንቅስቃሴ ከአሜሪካ ብሔራዊ ጥቅም ጋር የሚጻረር ነው በሚል የአሜሪካ መንግስት ከአገር ሊያባርረውም ይፈልጋል። ሆኖም ማህሙድ ከአገር ለመውጣት ወይም የህብረተሰቡ ስጋት አይደለም በሚል ከኢሚግሬሽን እስር እንዲለቀቅና የኢሚግሬሽን ሂደቱን በውጭ ሆኖ እንዲከታተል የፌዴራል ዳኛ በሰኔ ወር ውሳኔ አስተላልፈዋል። ማህሙድ በሐሰተኛ ሁኔታ በቁጥጥር ስር ውሎ ለእስር እንደተዳረገ ሴራ የተሞላበት ክስ።
እንደቀረበበት፣ ያለ አግባብ ሂደቱን ማወሳሰብ፣ ሆን ብሎ ስሜቱ እንዲቃወስ የሚያደርጉ ተግባራት በአሜሪካ መንግስት ባለስልጣናት ተፈጽሞበታል ሲሉ ጠበቆቹ ተከራክረዋል። እነዚህ ሁሉ የደረሱበት ጉዳቶቹ መንስኤያቸው የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ማህሙድ በአሜሪካ የውጭ ጉዳይ ፖሊሲ ስጋትን የሚጋርጥ እንዲሁም የአሜሪካ የውጭ ፖሊሲ ጥቅምን የሚጎዳ ነው ሲሉ መፈረጃቸውን ተከትሎ እንደሆነ ጠበቆቹ ተናግረዋል። የውጭ ጉዳይ ሚኒስትሩ ፍረጃ እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ እያደረገች ያለው የዘር ፍጅት እንዲሁም አሜሪካ ለዚህ የምታደርገው ድጋፍ በመቃወሙ አሜሪካዊ ባልሆኑ ዜጎች ላይ ያነጣጠረ እንደሆነ የህግ ባለሙያዎቹ ተከራክረዋል። የፍልስጤም ደጋፊ ተማሪዎች እስራኤል በጋዛ ላይ የምታደርገውን የዘር ጭፍጨፋ በጦር መሳሪያና በሌሎች ነገሮች እያገዙ ነው ካሏቸው ኩባንያዎች ጋርም የንግድ ሽርክናቸውን ዩኒቨርሲቲዎች እንዲያቆሙ ጠይቀዋል። ነገር ግን እስራኤል በፍልስጤማውያን ላይ የዘር ፍጅት እየፈጸመች ነው የሚለውን ክስ እስካሁን አትቀበልም። የሀገር ውስጥ ደህንነት ቢሮ ቃል አቀባይ ትሪሺያ ማክላውሊን የማህሙድ ክስ የማይረባ ሲሉ ያጣጣሉ ሲሆን፣ የአይሁድ ተማሪዎች ላይ ጥላቻ ያዘለ ትርክቶችን ተናግሯል በሚል በመግለጫቸው መክሰሳቸውን አሶሺየትድ ፕሬስ አስነብቧል። ማህሙድ በበኩሉ የትራምፕ አስተዳደር ለእርሱ ኃላፊነት እንዲወስድ፣ በተጨማሪም ይህ ሁኔታ በማህበረሰቡ፣ ፍልስጤምን በሚደግፉ፣ በአጠቃላይ በተማሪዎችና በአሜሪካ ሕዝብ ላይ ለፈጠረው ድንጋጤ ተጠያቂ እንዲሆኑ ክስ መቅረቡ ገልጿል። በእኔና በሌሎች ላይ ለፈጸሙት ጥፋት 20 ሚሊዮን ዶላር እንዲከፍሉ ወይም የትራምፕ አስተዳደር በይፋ ይቅርታ እንዲጠይቅ ፍላጎቱ መሆኑንም ገልጿል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።